እንደገና አሜን አሜን። በጣም የሚደንቀው ነገር ወደ ኤልሳ ሄደ። ይሄ ነቢይ፣ ይሄ ዮአስ የሚባል ንጉስ፣ አባቴ ለምን ኤልያስ የለም በዛን ሰዓት? ይሄን ንጉስ በጣም respect ያደርጉታል ይሄን ነቢይ። እሱ ነቢይ ከተነበየ ለሀገር መፍትሄ ይመጣል። አሜን በላ። እኔ ለኢትዮጵያ ምድር ተነብያለሁ፣ ሆነ፣ ይሆናል። እንደ ኢየሱስ ያለ ማንም የለም። እንደ ጌታ ያለ ማንም የለም። እግዚአብሔር ሰው አለው በል እስቲ። እግዚአብሔር ትውልድ አለው በል። እኔ የእግዚአብሔር ወገን ነኝ በል። እኔ የእግዚአብሔር መልእክተኛ ነኝ በል። በአፍህ ቃል ተጠምደሃል። በአፍሽ ቃል ተጠምደሻል። በጣም የሚደንቀው ነገር ጨንቆታል፣ ተከቧል። ሶሪያን አገሪቷን ከበዋል፣ እስራኤልን ኪዳን ያላትን ሀገር። ስለዚህ ይሄ ሰው በጦርና በመሳሪያው ከመታመን ይልቅ በእግዚአብሔር ድምፅ መታመን ፈለገ። ዛሬ አንድ ነገር እነግርሃለሁ። አንተ በእግዚአብሔር ድምፅ ላይ የተደገፍክ ታድለሃል፣ አትወድቅም፣ ታድለሃል። አንቺ እህቴ በእግዚአብሔር ድምፅ ላይ ተደገፍሽ አትወድቂም፣ ታድለሻል። በኢየሱስ ስም ታድለናል። አሜን። በእግዚአብሔር ድምፅ ላይ የተደገፈ ሰው የሚችለው ሰው የለም። አሜን በላ፣ አሜን በላ። ገንዘብ የተደገፈ፣ ዘመድ የተደገፈ፣ የሆነው ነገር የተደገፈ ሁሉም ይከዳል። ቁንጅና ይከዳል፣ ውበት ይከዳል፣ ቅልጥፍና ይከዳል፣ እውቀት ይከዳል፣ ገንዘብ ይከዳል፣ ዘመድ ይከዳል። የማይከዳ የእግዚአብሔር ቃል፣ የማይከዳ የእግዚአብሔር መንፈስ፣ የማይከዳ እግዚአብሔር። አሜን። እንደ ጌታ ያለ ማንም የለም። ሲከበብ ቀጥታ ያደረገው ወደ ነብዩ ሄደ። ሲሄድ አባቱ እያጣጣር ነው። አባቴ አባቴ አለ። ኢየሱስ ያድናል። ተጨንቄያለሁ፣ ተከብቤያለሁ፣ ምን ላድርግ? ቃል ንገረኝ። የእግዚአብሔር መንፈስ አንተ ላይ አለ። አንተ messenger ነህ፣ የእግዚአብሔር መልእክተኛ ነህ። ንገረኝ፣ ምን ላድርግ፣ ምን ላድርግ፣ ምን ላድርግ? ድምፅ ነው የምፈልገው። አሜን አሜን። እሺ አለው። Yes አለው። አሜን አሜን። ቀስት አንሳልኝ አለው። እህ አለው። ቀስቱን አንሳና ፍላጻ አድርግበት። ቀስቱ ብቻውን አይደለም፣ ከቀስቱ የሚወረወር ፍላጻ ያስፈልጋል። ዛሬ ፍላጻ አለኝ እባክህ። እስቲ ጠላት ብቻ አይደለም ፍላጻ ያለው በል እባክህ። እኔም ፍላጻ አለኝ በል። ጠላትን የሚዘርር ፍላጻ አለኝ በል።
ጠላትን የሚዘርር ፍላጻ።
ሰይጣንን የሚዘርር ፍላጻ አለኝ በል። አሜን በላ። ቀስትህ እምነት ነው።
አሜን።
ፍላጻው ኢየሱስ ነው። ይሄ ፍላጻ አንዴ ከወረወርከው ተምዘግዝጎ ሰይጣን የፈለገ ነገር ደራርቦ ቢገባ፣ የፈለገ ገደላ ገደል ውስጥ ቢገባ ተምዘግዝጎ ነው የሚወጋው። አይስተውም። በእናትህ አነጣጣሪ ፍላጻ አለ ዛሬ። እንደዚህ አለው። ከዛ በኋላ ቀስቱ ላይ ፍላጻህን አድርግ አለው። እህ እሺ አለ። ከዛስ የምስራቅን መስኮት ክፈት አለው። አሜን አሜን። የምስራቅን መስኮት ክፈት አለው። እዛው ኤልሳቤጥ እኮ ነው። እሺ አለ። የምስራቁን መስኮት ከፈተ። በል አየሩ ላይ ለጥጥ አለ ቀስቱን። ቀስቱን እንዳደረግ ፍላጻውን አድርገው አለ። አሜን ነው ወይ? ምን ላይ ነው? አየር ላይ ነው። አዎ፣ ስጋው የተከፈተ፣ አይኑ ያልተከፈተ ስጋዊ ሰው አየር ላይ ይመስለዋል። አይን ሲከፈት ግን መንፈስ ዓለም ላይ የሚታዩትን ታያለህ። በኢየሱስ ስም አንድ ባርኮት እባርካችኋለሁ። አይናችሁ ይከፈት፣ አይናችሁ ይከፈት፣ አይናችሁ ይከፈት። በኢየሱስ ስም አይናችሁ ይከፈት። አሜን። አይን መከፈት ያስፈልጋል። Spirit realm ላይ ለመግባት። አሜን በል እንጂ። አንድ ነገር ሚስጥር ልንገራችሁ። አይናችሁ የተከፈታችሁ ሰዎች ካላችሁ አይናችሁ ተመልሶ እንዳይሸፈን እንዳይጨፈን የማይሆን ነገር አትዩ። የማይሆኑ ነገሮች ማየት አይንን ይደፍናል፣ እይታን ይከልላል። ፌስቡክ ላይ በለው፣ ቴሌግራም ላይ በለው፣ ዩቲዩብ ላይ በለው፣ ምናምን ላይ በለው የማይገባ ነገር ካየህ መንፈሳዊ አይን ይዘጋል። ዛሬ ግን የማይሆን ነገር አታይም። መንፈሳዊ አይን ይከፈታል። አሜን በል እንጂ። አይኑ ስለተከፈተ ኤልሳ spirit ለካ እዛ ዮአስ ላይ የተነሱ እነዛ ሰልፈኞች፣ ወታደሮች፣ ጦሮች ለካ መሳሪያ የያዙት፣ ታንክ የያዙት፣ የሚታየውን physical የሆነ ጦር መሳሪያ የያዙት ሰዎች እነሱን የሚመራቸው ሌላ ብርጋዴር አለ። ሰዎቹን የሚመራ ሌላ ኃይል የሚባል አለ። ኃይላት የሚባል hierarchy አለ። ስልጣናት የሚባል የመናፍስት ተዋረድ አለ። እነዚያ የመናፍስት ተዋረዶች አየር ላይ ያያቸው ኤልሳ። አሜን በል እንጂ። ወይኔ ዓይን ይከፈት። ስለለፋሽ እኮ አይደለም የምትባረኪው። እንዳንቺ መሮጥ፣ እንዳንቺ መልፋት ባርኮትሽን የሚገዳደር መንፈስ ዓለም ላይ አለ። እሱን ዛሬ እንቀልበዋለን። በኢየሱስ ፍላጻ እንወጋዋለን፣ እንዘርረዋለን። ያስለቀሰሽን፣ ያሳዘነሽን፣ ግራ ያጋባሽን ምንጩ ነው ዛሬ የሚመታው። ከምንጩ ይደርቃል። አየህ፣ መንፈስ ዓለም ላይ፣ spirit world ላይ፣ atmosphere ኡ ላይ ኤልሳ አይኑ ስለተከፈተ ያያቸዋል መናፍስቶቹን።
እነዛን ሰዎች የሶርያን ወታደሮች የሚመሯቸው ወይም ደግሞ የሚያሽከረክሯቸው፣ አእምሯቸውን ተቆጣጥረው ልባቸውን ተቆጣጥረው በኪዳን ሕዝብ ላይ ለጦርነት እንዲነሱ ያደረጓቸው ከኋላ የሚገፏቸው መናፍስቶች አሉ። Just ያየው አለቆች፣ ኃይላት፣ ስልጣናት የሚባሉ መናፍስት hierarchy ዎችን በመንፈስ አያቸው። ክፈትልኝ የመስኮቱን በር አለ። ዛሬ ከፈቀድክ ነፃ ትወጣለህ። ዮአስ ስለፈቀደ ነው ነፃ የወጣው። ሀገሩ ነፃ የወጣው፣ እሱም ነፃ የወጣው። አሜን በላ። ክፈት የመስራቁን፣ እሺ፣ የምስራቁን በር መስኮት ክፈት። ከፈተ። በል አሁን ቀስትን ምን በል ለጥጥ አለ። ምን ላይ? አቤት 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 አቤት! አየሩን እኮ ነው የሚመታው። ሲያደርግ አየር ነው የሚመስለው፣ ግን መናፍስቶቹ እየተወጉ ነው። መናፍስቶች ማንም አይን ያልተከፈተ ሰው ደስ ነው የሚላቸው። አይን የተከፈተውን የሚያሳድዱት ለዚህ እኮ ነው፣ ለማጥፋት። አይን የተከፈተው ሌላውንም ያስመልጣላ። ዛሬ በኢየሱስ ክርስቶስ እውነተኛ ነቢያት አይሞቱም፣ አይራቡም፣ አይመረሩም፣ በኢየሱስ ስም አይሰቃዩም። አሜን አሜን። በል እንደገና። ዶክተር ትሆናለህ ቢባል፣ ፕሮፌሰር ትሆናለህ ቢባል አይጨንቀውም። ነቢይ ትሆናለህ ሲባል ይበሳጫል ሰይጣን። ወደድክም ጠላም አይን ተከፈተ ዛሬ። ሰይጣን ወደደም ጠላም አይን ተከፈተ።
አሜን።
በጣም የሚደንቅ ነገር ነው። ለጥጥ አለው። እሺ አለና ቀስቱን አደረገ፣ ፍላጻውን አደረገ ቀስቱ ላይ። ከዛ ትሽ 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 አደረገ አየር ላይ። በጣም ጥሩ ዮአስ አለው። ቀጥለ ሌላም አለ። በአየር ላይ የሚንቀሳቀሱ መናፍስቶች አሉ፣ ጦርነት ያስነሱ፣ እነሱ መታቸዋል። አሁንም ይቀራል። ኢየሱስ ያድናል። ብዙ ለማብራራት ኤልሳ አሞታል። በህመም ውስጥ ነው ያለው። ለሞት እያጣጣረ ነው ብያቸዋለሁ። በሞት የመጨረሻ እንኳን ሰዓት ሀገር ነው ነፃ ወጥቶ የሞተው። ኢየሱስ ያድናል። በጣም ይደንቀው። አሁን ደግሞ ወደ መሬት ቀስትን ምድር ላይ ታ ታ ታ አድርግ ያለው፣ ምታ አለው ቀስት። አሜን በል እንጂ። እሺ አለ። አሜን አሜን። እሱ ዝም ብሎ ጨዋታ መስሎታል። አንዳንዴ ስንቃወም በኢየሱስ በኢየሱስ አላለቀም፣ በቃ አለቀ፣ ወደ አምልኮ እንግባ። ቀጥሎስ ነብዩ መጣ፣ ከዛ እንገላ። እንደዛ አይደለም። በአድቅቀ ነው የምትመታው ዛሬ። ጠላትሽ ላይ በእናትሽ እንዳትራሪ፣ ድራሹን ነው የምታጠፊው። እያየሽው የጤናሽን ጠላት፣ የልጆችሽን እውቀት ጠላት፣ የአንቺን ሰላም ጠላት፣ በቃ የባርኮትሽን ጠላት፣ የትዳርሽን ጠላት፣ የቤተሰብሽን ጠላት ቅጥቅጥ እያልሽ ብትንትኑ መውጣት አለበት ዛሬ። ሊበታትነን የወጣውን እንበታትነዋለን። ለጥጥ አለው ወደ ምድር። እሺ አለና ታ ታ ታ አደረገና አቆመ። አይ አይ አለ፣ ተናደደ። ምን ነካ? አይ prophetic action ሳሰራ እኔ እኮ እያየሁ እኮ ነው መንፈስ ዓለም ላይ የጥልቁ መንፈስ እኮ የተመታ ነው። ሶስቴ ብቻ መተህ ትተዋለህ እንዴ? አምስት ስድስቴ አትመታም? ምን አሳነፈ? በኢየሱስ በኢየሱስ ብለህ የምትቀመጠው ምንድን ነው? ምታ በደንብ። ተጋደሉ እኮ ነው የሚለው ጳውሎስ። አሜን በላ። እስቲ እጋደላለሁ በል። አዎ፣ መጋደላችን ከመናፍስቱ ዓለም ጋር ነው አይደለም የሚለው? መጋደላችን አለ ከስጋና ከደም ጋር አይደለም። መጋደላችን ከማን ጋር ነው? ከመናፍስቱ ዓለም ጋር። እስከ መጋደል እኮ አልደረስንም እኛ። ደርሰሃል? ትግል ላይ ነን ገና ያለ ነው። ከትግል ውጣ፣ መጋደል ላይ ግባ። እስቲ አንተ ከሰው ጋር ሊገልህ የመጣውን ሰው ሂድ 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 ምናምን ብለህ እንደምትለው መሳሪያ ይዞ የሆነ ጮቤ ምናምን ይዞ እስኪሞት ነው እኮ ለአንተ ሊገልህ የመጣውን እስኪሞት መልቀቅ የለብህም። አሜን በል እንጂ። አልሞት ባይ ተጋዳይ መሆን አለብህ። አሜን በል እንጂ።
አሜን።
እስቲ የትኛችሁ ናችሁ ስትጸልይ ቤት በኢየሱስ በኢየሱስ ብለህ ወይ ደከመኝ ብለህ መተው እየወደክም ነው እየተኛው ነው በቃ ብለሃል። ዛሬ ይሄ መንፈስ ይግባብሃል። ጀግና ሁን። ይሄ መንፈስ ይግባብህ። ይሄ መንፈስ ይግባብሽ። አሜን። የውጊያ warfare, the spirit of warfare፣ አሜን። መዋጋት፣ ተዋግቶ መናጠቅ። አሜን በል እንጂ። አሜን። ሶስት ጊዜ መታና ለተው ቀስቱ ሲተው ተናደደ ኤልሳ። ለምን? ኤልሳ እያየ ነበር። የጥልቁን መናፍስቶች በተዋረድ የሚሰሩትን እያየ ነው። የተወሰኑትን ብቻ መታና ተወ። አላወቀም። ግን ደጋግሞ ቢመታ ሌሎች የሚቀሩ ነበሩ። ጊዜ ቀጥረው የሚነሱ አሉ። ለጊዜው እነዚህ ተመተዋል። ከ5 ዓመት በኋላ፣ ከ4 ዓመት በኋላ፣ ከ3 ዓመት በኋላ ደግሞ እንደገና አንሰራርተው ተነስተው ጠላት የሚሆኑበት መናፍስቶች ነበሩ። እነሱን አልጨረሳቸውም። እነሱን ለመጨረስ አምስቴ ወይ ስድስቴ መምታት ነበረበት መሬቱ። በዚህ ጊዜ ኤልሳ ተበሳጨ። ለምን አምስቴ ወይ ስድስቴ አልመታህም? ይሄን መሬት ስትመታ ለጥጥ ስል ስትለጥጥ አለ የአየሩ ጥሩ መጥቷል እኮ። መሬቱን ስትመታ ሶስት ጊዜ ብቻ መተህ ተውክ። አምስቴ ወይም ስድስቴ መተህ ቢሆን ኖሮ ሶርያንን አለ እስከ መጨረሻው ታሸንፋቸው ነበር። አሁን ግን ሃሌሉያ፣ ለአሁን ጦርነት ብቻ ነው የምታሸንፋቸው።
አሁን ለአሁን ጦርነት ብቻ አይደለም፣ እስከ መጨረሻው ዛሬ እንዘርራቸዋለን። ጠላታችን ይዘረር፣ ጥልቁ መንፈስ ይመታ። እስቲ እጅ ወደ ላይ ዘርጋ። እጅ ወደ ላይ፣ እጅ ወደ ላይ ማንሳት በረጅም ሰዓት እጅ ወደ ላይ ካነሳን ይደክመናል። በጣም ነው የሚደክመው። ቢደክምም መንፈሳዊ ትርጉም አለው፣ ኃይል አለው። አሜን በል። ያንተ እጅ ማለት ይኸውልህ፣ የኛ እጅ እንዲህ ሲዘረጋ ባዶ እንዳይመስልህ። ጨረር አለ ከእጅ መካከል፣ ከእጅ መዳፍ ጨረር አለ። ከየት መጣ አትልም ጨረሩ ከየት መጣ አትልም። ኢየሱስ ክርስቶስ በምስማር የተቸነከረበት፣ ኢየሱስ ክርስቶስ በምስማር ሲቸነከር መሀል እጁ፣ መሀል መዳፉ፣ አሜን አሜን፣ ተበስቷል። ተበስቶ እኮ ነው፣ በዚህ ተበስቶ በዚህ ወጥቶ ምስማሩ ከእንጨት ጋር የተጣበቀው። አንተ የእሱ ልጅ ስለሆንክ ምልክት አለ። እጅ ምልክት አለው። የኢየሱስ ልጅ ነሃ። የደሙ ልጅ ነሃ። የደሙ ልጅ ነህ። የኢየሱስ ልጅ ነኝ። ይኸው ምልክት አለብኝ። በእምነት እስቲ ምልክት አለ እጄ ላይ። አዎ፣ ይሄ ምልክት ሰይጣን አይችለውም። ከእጄ የሚወጣውን ጨረር ሰይጣን አይችለውም። ኢየሱስ ክርስቶስ በተበሳው፣ በምስማር በተበሳው በዛ ቀዳዳ ውስጥ ጨረር አለ፣ ብርሃን አለ። ሰይጣንን የሚደፋ፣ ሰይጣንን የሚዘርር ራሎቫሳ ያ አንተ እጅ ላይ አለ። ኢየሱስ ላይ ብቻ አይደለም፣ በክርስቶስ የመስቀል ስራ አምነህ ድነሃልና ወንድሜ እጅ ጨረር አለው። እጅ ላይ እሳት አለ። እጅ ላይ ክብር አለ። ዛሬ እጅን አንሳ በኢየሱስ ስም። ወደ ላይ አነሳለሁ። ሙሴ እጁን ወደ ላይ ባነሳ ጊዜ ያሸንፉ ነበር እስራኤላውያን። አማሌቅና አማሌቅ ዋዛ እንዳይመስል ወዳጄ። አማሌቅ የህይወትን destiny የሚዘጋ፣ በር ዘጊ፣ የአገልግሎት በር የሚዘጋ፣ የትዳር በር የሚዘጋ፣ የጤንነት በር የሚዘጋ፣ የበረከት በር የሚዘጋ፣ የሹመት በር የሚዘጋ፣ የመከናወን በር የሚዘጋ፣ የድል በር የሚዘጋ አማሌቅ የሚባል ወደ destiny እንዳትገባ፣ ወደ destiny ያችን፣ ወደ ተነገረን ተስፋ ቃል እንዳንገባ የሚገዳደር spirit ነው አማሌቅ የሚባል መንፈስ። ይሄንን እነዚህን አማሌቃውያንን ለማጥፋት እንደዚህ ብሎ አንድ ምሪት ሰጠው እግዚአብሔር ለሙሴ፣ እጅን ወደ ላይ ዘርጋ፣ እጅን ወደ ላይ አንሳ። አንተ እጅን ወደ ላይ ስታነሳ ኃይላቸው ይመታል። አየር ላይ የሚሰሩ መናፍስቶች ይዘረራሉ። በኢየሱስ ክርስቶስ ስም ይሰባበራሉ። በቤት ሐዘን ሊያደርጉ ያሉ ይመታሉ። በርን ሊዘጉ የወጡ ይቀጣሉ። ግራ ሊያጋቡ የወጡ ይቀጣሉ። አንድን ሰው ያው ለማሳበድ የወጣ መንፈስ እያየው ነው። ይቀጣል። ይሄ spirit ተማምሎ ያለ መንፈስ አለ። ዛሬ ይቀጣል፣ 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 ይቀጣል። ኃይላት ስልጣናቶች ይቀጣሉ። ርኩሳን መናፍስቶች ይቀጣሉ። የጨለማ ኃይል ይመታል። በኢየሱስ ስም ስልጣን ጥንቆላ ይመታል። የዘር ማንዘር መንፈስ አሁን ይመታል። ከአያት ከቅድመ አያት ከቅድመ አያት የሚሰራ የሚላላክ spirit ዛሬ በኢየሱስ ስም ይቀጣል። በጌታ በኢየሱስ ስም መተትና አስማት ይቀጣል። እንድርብ ይመታል። በስም የተደረገ ኪዳን አሁን እየተመታ ነው። በኢየሱስ ስም፣ በኢየሱስ ስም በእድልና በኮከብ ላይ የተሰራ የፈረሰ ይሆን። እጅ ወደ ላይ አንሳ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይፍረስ። ከጤናችሁ ላይ ይፍረስ፣ ከሰላማችሁ ላይ ይፍረስ፣ ከአእምሯችሁ ላይ ይፍረስ፣ ከመከናወናችሁ ላይ ይፍረስ፣ ከድላችን ላይ ይፍረስ፣ ከስኬታችን ላይ ይፍረስ፣ ከተስፋ ቃላችን ላይ ይፍረስ። በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ይውደቅ። በኢየሱስ ስም ይመታ። በኢየሱስ ስም። አንተ ጨለማ በል እስኪ። እጅ ወደ ላይ፣ እጅ ወደ ላይ። አንተ ክፉ በለው። እኔ በክርስቶስ ኃይለኛ ነኝ፣ አትችለኝም። ተዋጊ ነኝ። የኢየሱስን ስም ይዣለሁ። በኢየሱስ ስም ፍላጻ በለው። ዛሬ ፈጃለሁ። ዛሬ ቀስፋችኋለሁ። የዘር ማንዘር መናፍስቶች በለው። የሚካደምል በለው። የሚጨስል በለው። የሚጎዛጎዝል በለው። አንተ ክፉ በለው። በእኔና በቤቴ ላይ እድል ፈንታ የለህም። በኢየሱስ ስም በለው። መታው በለው። በኢየሱስ ስም በለው። ቀሰፍኩ በለው። ቀሳፊ መንፈስ በለው። ቀሰፍኩ በጌታ በኢየሱስ ስም ቀሰፍኩ፣ ቀጣው፣ መታው በኢየሱስ ስም፣ በኢየሱስ ስም። ከስሜ ላይ ዞር በል፣ ከልጆቼ ላይ ዞር በል፣ ከትውልዴ ላይ ዞር በል፣ ከተስፋ ቃሌ ላይ ዞር በል፣ ከደስታዬ ላይ ዞር በል፣ ከገንዘቤ ላይ ዞር በል፣ ከብርና ከወርቄ ላይ ዞር በል፣ ከመከናወኔ ላይ ዞር በል።
በለው። በኢየሱስ ስም ቀጣው በለው። ተቃወምኩ በለው። በመቃብር አፈር የሚሰራ ድግምት ዛሬ ፈረሰ። በኢየሱስ ስም ፈረሰ። የቀበቶ ላይ ድግምት ፈረሰ። በኢየሱስ ስም። Abidda Waaqayyoo maqaa Gooftaa Yesuus. Abidda Waaqayyoo maqaa Gooftaa Yesuus. Abidda Waaqayyoo maqaa Gooftaa Yesuus. በኢየሱስ ስም ተመታ። የክፉ ጉልበት ተመታ። የክፉ ኃይል ተመታ። የሟርተኞች ሟርት በኢየሱስ ስም ተሻረ። ሟርት በእስራኤል ላይ አስማት በያዕቆብ ላይ አይሰራም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ሟርት በእኔና በእናንተ ላይ፣ አስማት በእኔና በእናንተ ላይ በኢየሱስ ስም አይሰራም፣ አይከናወንም። በጌታ በኢየሱስ ስም አፍርሰናል። የእርግማንን ቃል ሽረናል። ራእያችን የተረገመውን እርግማን አፍርሰናል። ልጆቻችን ላይ የታወጀውን እርግማን ሽረናል። ትዳሮቻችን ላይ የታወጀውን እርግማን ሽረናል። ቢዝነሳችን ላይ የታወጀውን እርግማን ሽረናል። አገልግሎታችን ላይ የታወጀውን እርግማን ሽረናል። በኢየሱስ ስም፣ በኢየሱስ ስም የአውሬው መንፈስ ይታሰር። ከምድራችን ላይ ይታሰር። ከሀገራችን ላይ ይታሰር። ከህዝባችን ላይ ይታሰር። ከእያንዳንዳችን ላይ ይታሰር። በኢየሱስ ስም ከኢትዮጵያ ኢኮኖሚ ላይ ይታሰር። ከኢትዮጵያ ሰላም ላይ ይታሰር። ከኢትዮጵያ በረከት ላይ ይታሰር። በኢየሱስ ስም ይታሰር። በኢየሱስ ስም። Abidda Waaqayyoo maqaa Gooftaa Yesuus. በኢየሱስ ስም ክፉን ተቃወምን። የጨለማን ኃይል ተቃወምን። ቀሳፊ መናፍስቶችን ተቃወምን። የአደጋ መንፈስ ተቃወምን። አጭበርባሪውን መንፈስ ተቃወምን። አይምሮን ወደማይሆን አቅጣጫ የሚመራውን ተቃወምን። ሀሳብን ወደማይሆን አቅጣጫ የሚመራውን ተቃወምን። በኢየሱስ ስም። እስቲ ተመታ በል፣ ተመታ። ውደቅ በል፣ አንተ ክፉ በለው። የት ነው ያለኸው? የት ነው የተደበከው? ዛሬ ምሽት በለው፣ በጌታ በኢየሱስ ስም ስልጣን አጋልጥሃለሁ፣ አዋርድሃለሁ። የት ነው የተደበከው? ና ውጣ በኢየሱስ ስም። ውደቅ በኢየሱስ ስም። በጌታ በኢየሱስ ስም ውደቅ በለው። ሂድ በለው። አልፈልግም በለው። በጌታ በኢየሱስ ስም በለው። ምክር ፈረሰ በለው። ዝክር ፈረሰ በለው። ኃይል ተመታ በለው። በኢየሱስ ስም ተመታ። ኢየሱስ ያድናል። አሜን አሜን። እስቲ ነፃ ነኝ በል። ተፈትቻለሁ፣ አልቆምም በል። እሄዳለሁ፣ እንቀሳቀሳለሁ፣ ተሳካልኝ በል። ተከናወነልኝ። ከድል ወደ ድል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል በኢየሱስ ስም እገባለሁ፣ እገባለሁ። ራላቬሴ ፕራዲያና እንደዚህ ያለው እኮ ኤርሚያስን፣ ኤርሚያስ ሆይ፣ አቤት፣ ምን ታያለህ? በጣም የምወደው ቃል፣ ምን ታያለህ? ምንድን ነው የሚታይ? አንዳንድ ሰው ዘንዶ ብቻ ነው የሚያየው። በኢየሱስ ስም እንዴት ዘንዶ ብቻ ታያለህ? እኔ እንደው ዘንዶ ራሱ አይቼ አላውቅም። እኔ እግዚአብሔር ብየዋለሁ፣ እባብና የእባብ ዘር እንዳታሳየኝ። እኔም ባየ ጊዜ ድራሹ ይጥፋ ካጠገቤ፣ አልወደውም። ስለዚህ ጌታ እንዳታሳየኝ፣ እኔንም እንዳያይ አርቅልኝ። ኢየሱስ ያለ በቃ አልኩ እኔ። እንደ ጌታ እኮ ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። በቃ አንዳንድ ሰው በጸለየ ቁጥር ዘንዶ ነው፣ እባብ ብቻ ነው የሚያየው። እንዴት እንደዚህ ይሆናል? አንዳንዴ መልአክ ይታያል፣ አንዳንዴ ከፍታ ይታያል። ኧረ ሁሌም ከፍታ ይታይ። ኤርሚያስ፣ አቤት፣ ምን ታያለህ? ኧረ በጣም እንኳን ጠየቀኝ ሳይል አይቀርም ኤርሚያስ። አንዳንድ ሰው እኮ የሆነ ነገር እኔ ይታየኛል ወደፊት እንዲሆነ አገሬ ለውጭ ጉረኛ አበዛው አንተ አካበድክ ምናምን ሊሉ ይችላሉ አንዳንድ ሰዎች። ግን የሚሰማ እግዚአብሔር አለ። ምን ታየህ? መልካም ነገር ካየህ ቀጥል። ኤርሚያስ ሆይ ምን ታያለህ ሲለው የለውዝ በትር አያለሁ። ለውዝ ሀረግ እኮ ነው። ሀረግ ካልተደገፈ አያድግም። እሱ ግን ከዛ ካልተደገፈ ከማያድገው ተክል፣ ጥገኛ ከሆነ ተክል፣ ልፍስፍስ ከሆነ ተክል በትር አያለሁ አለ። አሜን ነው ወይ? በትር ሁለት ጥቅም አለው። ምርኩዝም ነው፣ መዠለጫም ነው። ውሻ ከመጣ ቷ ታደርግበታለህ። አሜን። የሆነ አንተን የሚጻረር ከመጣ ዘራፍ ትላለህ፣ ዱላህን ይዘህ ሲደክም ትደገፋለህ። ከልፍስፍስ ነገር ይሄን አየሁ አለ ሲል ጌታ እንደዚህ አለ፣ መልካም አይተሃል። ዛሬ መልካም ታያለሽ። ታመሽ መሞት አይደለም። አሜን አሜን። እንደውም እኔ በፈውስ አገልግሎት ልገለጥ ነው። የፈውስ አገልጋይ ሰውን ይታየኛል። ለምን? ህመምን ቀምሼዋለሁ። ለታመሙ እንድራራ ነው። አሜን በል እንጂ። እግዚአብሔር እንድጎዳ ፈልጎ ሳይሆን ለታመሙ እንድራራ ነው። ህመምን ያላየ ስለ ህመም አያውቅም። ስለ ህመምተኛ አያዝንም። ያልተራበ ስለ ራብተኛ አያዝንም። መከራን ያላየ በመከራ ውስጥ ስላሉት ሰዎች አያዝንም።
እንደ ጌታ ያለ ማንም የለም። ምን ታያለህ? የለውዝ በትር ያለው መልካም አይተሃልና አደርገው ዘንድ። አየህ፣ አንተ የሚጠበቅ ማየት ነው። እስቲ አያለው በል። አምላኬ ግን ያደርግልኛል። እስቲ አያለው እንደገና። ከጠንቋይ ሰፈር ወጥተህ ሰማያዊ ነገር ታያለህ። ግድ የለም፣ ሰፈር አይወክልህም። ከናዝሬት መልካም ነገር ይወጣል እየተባለ ሰማይ የወከለው ነው ኢየሱስ የወጣው። ከሰማይ የመጣ አጀንዳ ነው ኢየሱስ የወጣው። ከናዝሬት እኮ ምንም መልካም አይወጣበትም ከሚባል መንደር በኢየሱስም ከአንተ መንደር አንተ ወጣህ። ከእኛ መንደር እኔ ወጣሁላ። ከአንቺ መንደር አንቺ ወጣሽ። አሜን። ምን ታያለህ? የለውዝ በትር ያለው መልካም አይተሃል። It's good, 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 good። ሌላ ሰው ቢሆንስ ምንድን ነው? አብደሃል፣ ጤነኛ አይደለም ነው እኮ የሚልህ። እግዚአብሔር ግን መልካም አይተሃል። አሜን አሜን። የሚመጥቅ ነገር፣ የላቀ ነገር ስታይ ጓደኛ ቢሆን የሆነ ሊልህ ይችላል። ግድ የለም፣ እግዚአብሔር ደጋፊ አለ። የሚደግፍሽ እኮ ጌታ አለ። የሚደግፍሽ የእግዚአብሔር ቃል አለ። አሜን በይ እንጂ አሜን። አደርገው ዘንድ በቃሌ ምን እላለሁ? ተጋለሁ። አሜን ነው ወይ? ከእኔና ከአንተ የሚጠበቀው ማየት ነው። መልካም ነገርን ማየት፣ መስፋት፣ መከናወን፣ በህይወት መቀጠል፣ መብዛት፣ ከራስ አልፎ ለሌላው መትረፍ። አሜን አሜን። የእግዚአብሔር የልብ ደስታ መሆን። እግዚአብሔር ይሄን አይተሃል አለ፣ በቃሉ ይተጋል። ያደርግልህ ዘንድ ይተጋል። ይፈጽምልሽ ዘንድ ይተጋል። ያደርግልኝ ዘንድ ይተጋል። አሜን። እስቲ እግዚአብሔር ስለ እኔ ይተጋል። ዘፍጥረት 15 ላይ እንደዚህ አለ። ከጦርነት መልስ እንደዚህ አለ አብርሃም ማለት ነው። አብርሃም ሆይ እኔ ለአንተ ጋሻ ነኝ አትፍራ አለው። ኢየሱስ ያድናል። የሰው ጦርነት ተሳትፎ መጥቶ አሸንፎ መጣ። ኪዳን ስላለው፣ ባለ ኪዳን ስለሆንሽ አሸናፊ ነሽ። አይዞሽ። ኢየሱስ ያድናል። እስቲ ኪዳን አለኝ። እኔ እኮ በል እባክህ ባለ ኪዳን ነኝ። አዎ። አሸንፎ ሲመጣ ኢየሱስ ያድናል። አብርሃም ሆይ እኔ ለአንተ ጋሻ ነኝ አትፍራ አለው። አሃ፣ አሸንፎ መጥቶ ጋሻ ነኝ አትፍራ ምን ይባላል? ምን እፈራለሁ? አሸንፌ መጣሁ ምናምን እኮ ማለት ይችላል። በጣም የሚደንቅ ነገር እግዚአብሔር ለምን እንዲህ ብሎ አለ ስትል ያን ሁሉ ድል ያገኘኸው ብዙ ቀስት ወደ አንተ ተወርውሮ ነበር። እኔ ግን ጋሻ ሆኜ መክቼልህ ነው። አንተ ስታጠቃ የሚያጠቃህ እንዳይኖር ግን እኔ ጋሻ ሆንኩልህ፣ እኔ መከታ ሆንኩልህ። ኢየሱስ ያድናል። እየሰማችሁ ነው? አሸንፈህ የመጣኸው አንተ ላይ ሳይወረወር ቀርቶ አይደለም። እኔና እናንተ ላይ ጠላት ሳይወረውር ቀርቶ አይደለም። ዛሬ የደረስነው ኢየሱስ መከታ ሆኖ ነው። እግዚአብሔር ጋሻ ሆኖልሽ ነው። መክቶልሽ እኮ ነው። መክቶልኝ ነው። ከዛ በኋላ እንደዛ ካለው በኋላ እኔ ለአንተ ጋሻ ነኝ አትፍራ ካለው በኋላ ጌታ አለ እኔ ያለ ልጅ እሄዳለሁ፣ ኤሊዔዘር ይወርሰኛል። እንደዛ ሲለው ምን አለው? እነሆ የሰማይ ከዋክብትን ቀና ብለህ ምን በል እስቲ ተመልከት።
ተመልከት።
አቤት የኔ ጌታ ጀግና እኮ ነው። በአንድ ጊዜ ሰውየውን ከምድር ወደ ሰማይ ነው ያወጣው። የኔ ጌታ ብቻ ነው ከምድር ወደ ሰማይ የሚያወጣ። ሌላ እኮ ጉድጓድ ነው የሚጨምረው። ኧረ ኢየሱስ አለኝ። ምን ነው ከመሬት አንስቶ ወደ ሰማይ ወደሚያወጣኝ ጉባኤ አልመጣም እንዴ? ሰፈር ከዋልኩኝ ከምድር አንስቶ ወደ ጥልቅ ነው የሚከትል። No, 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 church ይሻለኛል። Church ስመጣ ጌታ እንዲህ ነው የሚለኝ፣ ከአፈር አንስቶ ወደ ሰማይ ወደ ከፍታ። አሜን በል። አብርሃም ሆይ ቀና ብለህ ተመልከት አለው ወደ ሰማይ ከዋክብት። አያቸው ኮከቦች ነው። ዘርን እንደ ሰማይ ከዋክብት አደርገዋለሁ። ምን ማለት ነው? ኮከብ ከአንተ ይወጣል። አሜን አሜን በላ። You have a star. ኮከብ አለ አንተ ውስጥ፣ አንተ ዘር ውስጥ ኮከብ አለ። አሜን በላ። አንተ ትውልድ ውስጥ ሃሌሉያ የእግዚአብሔር ኪዳን ያለበት አለ። ተራ አይደለሽም አንቺ። እውነት እነግራችኋለሁ ክርስቲያኖች፣ እኛ እኮ ድንቅ ትውልዶች ነን፣ ድንቅ ፍጥረቶች ነን። New creation ነው እኮ የሆነው፣ አዲስ ፍጥረት ነው የሆነው። ኢየሱስ ያድናል። አሜን አሜን። ኢየሱስ ያድናል። ታዲያ ከአብርሃም ዘር አይደለ እንዴ 12ቱ ነገዶች የወጡት ያዕቆብ ልጆች? አሜን አሜን። እነ ንፍታሌም እነ ዳን፣ ኢየሱስ ያድናል። ሃሌሉያ። እነ አሴር የወጡት ከማን ነው? ከአብርሃም ዘሮች ናቸው። የያዕቆብ ልጆች፣ የልጁ ልጆች። ኢየሱስ ያድናል። በእነሱ ደግሞ በጣም የሚደንቅ እኮ ነው። አሁን እኔ አንዳንድ ጊዜ ሳስበው 12 ልጅ ወልደ 12ቱም ሲኦል ቢገባ ምን ያደርግልሃል? እ? አንድ ልጅ ወልደ ሰማይ ስትገባ አብሮ ሰማይ መጣ። ጎሽ ጎሽ መሷስ መጣሽ ወይ እዛው እየተገናኘ አሜን በል እንጂ አይሻልም እንዴ? እሺ የልጅ ልጅ እሷ አይ እሷ እዛ ቁጭ ብለህ እኮ ታውቀዋለህ። ኪዳን አለ ትውልድ ብሎ ወደ እኔ ነው የሚመጣው። አሜን በል እንጂ። 1000 ዓመት ስትነግስ ከኢየሱስ ጋር ወይ የዛሬ ስንት ዓመት እኮ ልጅ ነበረኝ እነሱ ሲኦል ገብተዋል አልተነሱም ከሞት ምናምን እያልክ ምን ቦጣ ከልጆች ጋር አብረህ እዚች ምድር ላይ 1000 ዓመት ከኢየሱስ ጋር ይሄኛው ልጄ ነው፣ ይሄ ልጅ ልጄ ነው፣ ይሄ ምናምን እያለ አይ ኪዳን። ይኸውልህ አብርሃም በሞተ ጊዜ፣ አልዓዛር በሞተ ጊዜ እንደዚህ ነው ያደረገው። አልዓዛር የሚባል በቁስል የተመታው ሰውዬ ሲሞት ያ ባለሀብቱ ደግሞ ምንም አላረገለትም ነበረ። አልዓዛር በአብርሃም እቅፍ ሆነ። ሌላ ጊዜ ስለ ሶስቱ የገነት አይነቶች እንማራለን። እሺ፣ ሌላ ጊዜ ቴዎሎጂ ስለምንጀምር ሶስቱ የገነት አይነቶች። በጣም የሚደንቀው ነገር አብርሃም ባለበት ስፍራ አልዓዛር በቁስል የተመታው በአብርሃም እቅፍ ነበር። በእምነት አባት በአብርሃም እቅፍ ነበር። ከዛ ባለጸጋው ሰውዬ ደግሞ ሲኦል ነው የገባው። ከዛ እንደዚህ አለ፣ ውይ ተቃጠልኩኝ፣ አባታችን አብርሃም ሆይ እባክህ አልዓዛርን ወደ እኔ ላክልኝ። ቁስላሙ አልዓዛር በፊት ቁስላም የነበረው እንደው በእጁ ውሃ ጠብ አድርጎ ምላሴን እንዲያስነካ። ለምን እሳት ውስጥ ነው ያለው ሰውየው። በአንተና በእኛ መካከል ምን አለ? ገደል አለ። አልዓዛር ወደ አንተ መምጣት አይችልም። አብርሃም ብቻውን የሚወርስ እንዳይመስልህ። He has a covenant፣ ኪዳን አለው። አሜን በል እንጂ። 26 ዓመት ሙሉ ጠብቆ ያገኘውን ብላቴና ሰዋልኝ። አንተ በእኔ ካመንክ የምትወደውን you have to sacrifice for me፣ ረዳው ነው ያለው ጌታ። እሺ ካንተ ፍቅር ይስሐቅ አይለየኝም። ልንገርህ፣ ከክርስቶስ ፍቅር እኔ ባል አይለየኝም። አሜን በላ። አታምንም እንዴ? ይሄ እምነት ይጋባብህ። ከክርስቶስ ፍቅር ልጅ አይለየኝም። ከክርስቶስ ፍቅር እናቴ አትለየኝም። ከክርስቶስ ፍቅር አባቴ አይለየኝም። ከክርስቶስ ፍቅር ወንድሞቼ እህቶቼ አይለየኝም። አሜን። አለቀ። ለምን መሰለ? ኢየሱስ ያድናል። ኢየሱስ ዘላቂነት አለው። ሌላ ሁሉ ኃላፊ ነው፣ ጠፊ። ኢየሱስ ግን እስከ መጨረሻው አብሮ ነው የሚቀጥለው። በጣም የሚደንቀው sacrifice አድርገው ሲለው እሺ ብሎ ሊያርደው already እኮ በቃ ወስኗል ለማድረግ ሊያሳርፍ አብርሃም አብርሃም ተው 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 ነው ያለው እኮ፣ ተው ተው ብሎ አስጥሎታል። ስለዚህ አብርሃም covenant አለው። ይስሐቅን ሊያርደው ያለውን ይስሐቅን ቀጥሎ የይስሐቅን ልጆች የልጅ ልጆች ሁሉ ሲኦል እንደማይገቡ እርግጠኛ ነው አብርሃም። አሜን በል። Covenant ይሄ ማለት እኮ ነው። ልጅሽ የልጅ ልጅሽ ሁሉ እንደሚመጣ 100%። ለምን ሲባል አንቺ ቀብድ ተይዘሻል፣ ቀብድ ተቀብለሻል። ስለዚህ አብርሃም እዛ ተቀምጦ አልዓዛር ብቻ አይደለም በእቅፉ የሚሆነው፣ ይስሐቅ፣ ያዕቆብ፣ ያዕቆብ ልጆች በሙሉ፣ የልጅ ልጆች፣ የእሱ ዘር በሙሉ ገነት ነው የሚገቡት። ለምን ሲባል በአብርሃም እምነት። ኧረ አሜን በል በእናትህ። ብልጡን እንጂ ብልጥ ነጋዴ ሁኑ። በዚህ ምድር ላይ ስንኖር 70 ወይ 80 ዓመት እኮ ነው የምንኖረው። ሌላው ድካም ነው። በዛ መካከል ድንገት ኢየሱስ ይመጣል። አሜን። አሁን በኪዳን የምትመላለስ ለልጆች ብቻ እኮ አይደለም፣ ለልጅ ልጆች፣ ለልጅ ልጅ ልጆች ሁሉ አተረፍክ። አሜን ነው ወይ? እግዚአብሔርን ለሚወዱት፣ አሜን አሜን፣ በትእዛዛቶቹ ለሚሄዱ እግዚአብሔር እንዲህ አለ፣ እስከ ሺህ ትውልድ ድረስ ምሕረቴን ማድረግ። ምን ማለት እንደሆነ የበጸሎት ልጅ፣ የልጄ ልጅ፣ የልጅ ልጅ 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 እያለ እስከ ሺህ ትውልድ ገነት ነው። በቃ ዘና ብዬ ተመስገን እፎይ መጣችሁ ጎበዝ። በቃ እኔ ሲመጣ ችግር የለም። ማንም ሲኦል አይገባም። ለምን? I have a covenant፣ ኪዳን አለኝ ከውዴ ጋር። እስቲ ኪዳን አለኝ በእናትህ፣ ከኢየሱስ ጋር ኪዳን አለኝ በል። ከእግዚአብሔር ጋር ኪዳን አለኝ በል። ከመለኮት ጋር ኪዳን አለኝ በል። እንደ እግዚአብሔር ያለ ማንም የለም። አክዓብ 70 ልጆች ወለዱ፣ 70ው ተገደሉ። በአንድ ቀን የተሸከሸኩት የታረዱት። አሜን በል። በቃ እዚህ ምድር ላይ ብዙ አይነት system አለ፣ ዘርን ለማብዛት የሚጠቀሙበት system። እኛ በእግዚአብሔር system ነው የምንሄደው። በእግዚአብሔር ሕግና ቀመር ነው የምንሄደው። አሜን አሜን። ለምን ይበዛል እኮ አይደለም፣ ገና ትበዛለህ። አለመብዛት አትችልም። አሜን በይ እንጂ። አለመውለድ አትችይም። አለመብዛት አትችይም። አሜን አሜን። የበዛሽ ሁሉ ያንቺ ግን ገነት ናቸው። ስፍራው ተይዟል። ሃሌሉያ። ይዘሽላቸዋል፣ ይዘህላቸዋል። እንደ ጌታ ያለ ማንም የለም። ክብር ለመንፈስ ቅዱስ ይሁን። ዛሬ ግን ክፉ ተመታ። ዛሬ ጨለማው ተቀጣ፣ አጋንንቱ ተቀጣ፣ የጥልቁ መንፈስ ተቀጣ። እስቲ ተፈትቻለሁ በል፣ ተፈትቻለሁ በል። በቃ ስለዚህ ስለተፈታ ድል ይታይ። ከዚህ በኋላ አሳካለሁ። ከዚህ በኋላ አከናወነዋለሁ። ከዚህ በኋላ ስኬት ይሆንልኛል። ከክብር ወደ ክብር እገባለሁ። ልጆቼ በአእምሮ የተባረኩ ናቸው። በእውቀት የተባረኩ ናቸው። እኔ ብሩክ ነኝ። የሰራሁት አይደለም የነካሁት ይባረካል። በል አሜን በል እንጂ። የነካው ይባረካል። ኢየሱስ ያድናል። ለምን? እግዚአብሔር ካንተ ጋር ስለሆነ። ለምን? እግዚአብሔር ካንተ ጋር ስለሆነ። ለምን? እግዚአብሔር ካንተ ጋር ስለሆነ። ክብር ለመንፈስ ቅዱስ ይሁን። በዚህ ወደ አምልኮ እንሄዳለን።